ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ትስቃላችሁ። ስቃችሁ ቤት ይኖራችኋል። ቆንጆ ሳቅ ስቃችሁ፣ የሚኮረጅ ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ተቀርጾ የሚቀመጥ ሳቅ፣ ንብረት የሚሆን ሳቅ ትስቁና ቤት ይኖራችኋል። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የታምራት ቤተሰብና የተሰማ ቤተሰቦች ናቸው የሚጫወቱት። እናንተ ደግሞ ትስቃላችሁ፣ መታችሁ ደግሞ ትስቃላችሁ፣ ሄዳችሁም ትስቃላችሁ፣ ትስቃላችሁ ማለት ነው። የታምራትና የተሰማ ቤተሰብ አንዳንድ ሰው ትልካላችሁ። እሺ፣ ቀድሞ የነካ ነው ጥያቄውን የሚጀምረው። ብዙ ጊዜ በሰዎች ሲጠራ የማትሰማው፣ ብዙ ጊዜ በሰዎች ሲጠራ የማትሰማው የቀለም አይነት ጥራ። አቶ ሽመልስ።
Violet።
Violet ምንድን ነው በአማርኛ? እሺ ከተሰማ።
ሐምራዊ።
ሐምራዊ። አዎ፣ አንደኛው መልስ ነው። ሐምራዊ። 1000 ብር አላችሁ። ብዙ ጊዜ በሰዎች ሲጠራ የማትሰማው የቀለም አይነት። ሁለተኛው ግራጫ፣ ሶስተኛው ወይን ጠጅ፣ አራተኛው ቡራቡሬ። ቡራቡሬ። የሚገርማችሁ አንድ ቡቲክ የሚሰራ ጓደኛዬ ወንድሙ፣ ታላቅ ወንድሙ በጣም ኃይለኛ ነጋዴ መሆኑን ሲገልጽ ፈስ color ብሎ ሸጧል አለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ልትስቁ ትመጣላችሁ። ሀብታም ልትሆኑ ትመጣላችሁ። ደስ ልትሰኙ ትመጣላችሁ። ኑሯችሁን ልታስተካክሉ ትመጣላችሁ። እዚህ ከአምስት ክፍል ያላነሰ በየዙሩ 25,000 ብር እንደገና በታክሲ ጊዜ አሸንፈ በሰባተኛው ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። እንኳን ደህና መጣችሁ የተሰማ ቤተሰቦች።
እንኳን ደህና ቆያችሁ።
ስለመጣችሁ በጣም ደስ ብሎኛል። እስቲ እነማን ናችሁ? ጋሽ ተሰማ ራሳችሁን አስተዋውቁ።
እኔ ተሰማ እባላለሁኝ።
እሺ፣ አባት ስም?
ተሰማ ማሞ።
ተሰማ ማሞ።
አቤል አድማሱ።
እሺ።
ያብስራ ብርሃኑ።
እሺ።
እንዳልካቸው በቀለ።
እሺ፣ ዝምድናችሁ ምንድን ነው ጋሼ?
አቤል የባለቤቴ ወንድም ነው፣ ወንድሜ ነው።
ያው
ያብስራ የእህቴ ልጅ ነች።
እሺ።
እንዳልካቸው ወንድሜ ነው።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንድን ነው የምትሰራው ጋሼ? ጋሽ ተሰማ?
መምህር ነኝ።
መምህር።
አዎ።
ስንተኛ ክፍል?
ከፍተኛ ተቋም ላይ ነው።
ከፍተኛ ነው። አዎ፣ አብቂዎቹ ናቸው። ከሚያበቁት አንድ ነው።
እውነት ነው።
እንዴት ነው አሁን የዩኒቨርሲቲ ትምህርት?
ዩኒቨርሲቲ እኔ ዩኒቨርሲቲ ሳይሆን የሰራዊቱ ጋር ነው። የሰራዊቱ ከፍተኛ ተቋማት አሉት። እነዛ ከፍተኛ ተቋም ላይ በሀገሪቱ አሉ ከሚባሉት እና ብቸኛው ወታደራዊ ማሰልጠኛ የኢትዮጵያ ወታደራዊ አካዳሚ የሚባለው ሆለታ የሚገኘው ሰራዊቱን ነው የማስተምረው።
ሆለታ። Okay። ሰራዊት ወታደሮች ናቸው።
ወታደሮች ናቸው።
ወታደሮች የቤት ስራ ሳይሰሩ ቢመጡስ? ደግ አደረጋችሁ። እንኳን አልሰራችሁ። Busy ብትሆኑ ነው። እኔ እሰራላችኋለሁ።
ሰራዊት ውስጥ እንደዛ የለም።
ከፍተኛ ስርዓት እንዳለማ ይታወቃል።
አዎ፣ የዲሲፕሊን ጥግ ያለው እዛ ነው።
እዛ ነው። አዎ።
አዎ፣ በጣም disciplined ናቸው። ወታደር ወታደር ብቻ ሳይሆን የብዙ ሙያ ባለቤት ነው።
አዎ።
ወታደር ተብሎ ፓይሌት አለ።
አዎ።
ወታደር ተብሎ መሐንዲስ አለ። ወታደር ተብሎ የለም፣ ሼፍ የለም።
ሼፍ አለ። ምግብ ምናምን የሚያበስለው
አለ፣ የሚሰራላቸው አሉ። እሱን የሚሰራላቸው አሉ። ያው የብዙ ሙያ ባለቤት ናቸው እና
እንዴት ነው? ምን አይነት ትምህርቶች ነው የሚሰጡት? አካዳሚ ናቸው ወይስ ከውትድርናው ጋር የተገናኘ ነው?
ሁለቱንም ነው። እነዚህ ይሄ አካዳሚ የሚሰጠው የ military ኮርሶች ለብቻ አሉ፣ academic ኮርሶች ለብቻ አሉ። የሚማሩት የ military leadership ነው።
ከዛ አካዳሚ ኮርሶች አሉ። እነዛም በተጓዳኝ ይማራሉ። ሲወጡ military leadership ይዘው ዲግሪ ይዘው ምክትል መቶ አለቃ ሆነው ነው የሚወጡት። በጣም ዲሲፕሊን ናቸው። በርካታ አገሪቷ ውስጥ ትልልቅ ቦታ ላይ የነበሩ ሰዎች ከዛ የወጡ፣ ከሆለታ ገነት የወጡ፣ ለምሳሌ የነፍሳቸውን ይማር የፕሬዚዳንት ግርማ የዛ ምሩቅ ናቸው።
ከሆለታ
እነ አብዲሳ አጋ፣ ኮሎኔል አብዲሳ አጋ የዛ ምሩቅ ናቸው። እነ መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም የዛ ምሩቅ ናቸው። እና ታሪካዊ የሆነ አካዳሚ ነው እና አሁንም በደንብ እየሰራ ያለ ወታደራዊ ተቋም ነው።
እሺ፣ ትዳርስ እንዴት ነው?
ባለትዳር ነኝ።
በጣም ጥሩ። እሺ፣ እና ዩኒፎርም ለብሰው ነው የሚማሩት ወይንስ ዩኒፎርም ለብሰው ነው የሚማሩት?
ዩኒፎርም ለብሰው ነው።
ዩኒፎርም ሲለብሱ ምንም ማዕረግ የላቸውም ወይ ቀድሞ የነበረ ማዕረግ ካለ የላቸው በስተቀር?
ማዕረግ የስንተኛ ዓመት እንደሆኑ መለያ ማሳያ ነው እዚህ ጋር ያለው እንጂ ማዕረግ አያደርጉም።
አለው እስከ ስንተኛ ክፍል፣ እስከ ስንት ዓመት ነው የሚማሩት? ስንት ዓመት ነው ትልቁ?
3 ዓመት ነው የሚማሩት።
3 ዓመት።
3 ዓመት ይማራሉ።
የአንደኛ ዓመት ሲሆን ያስታውቃል፣ ሁለተኛ ሲሆን ያስታውቃል።
አንድ line፣ ሁለት line፣ ሶስት line እያለ ይሄዳል።
አዎ፣
እያንዳንዱ step ላይ በፕሮግራም ነው የሚያልፉት።
በጣም ጥሩ። እሺ፣ በጣም ደስ ብሎኛል። እንግዲህ
አመሰግናለሁ።
እሺ፣ 25 ሰከንድ አለው። ሰዎች ምን ሳደርግ አመሻለሁ ሲሉ ትሰማለህ?
ስጠጣ፣
ትውልዱን ምን አበላሸው ይባላል?
ጫት፣
የሚገለበጥ ነገር ጥራ።
ውሃ፣
ውሃ። ሰዎች ምን ጨበጡ ሲባል ትሰማለህ?
በሶ፣
በሶ በሶ በሶ። ሰዎች ምን ሳደርግ አመሻለሁ ሲሉ ትሰማለህ? ስጠጣ። ኦ፣ ትውልዱን ምን አበላሸው ይባላል? ጫት። ሱስ ሱስ ሱስ። የሚገለበጥ ነገር ጥራ። ውሃ ውሃ ውሃ። ሰዎች ምን ጨበጡ ሲባል ትሰማለህ? በሶ። ኦ በሶ በሶ። አቤል እንዴት ነህ?
አለሁ እግዚአብሔር ይመስገን።
ሁሉ ጤና ነው? ስለ ፀጉር ዲሲፕሊን ስናወራ ሰምተሃል አይደለም?
ሁሉ ሰላም ነው። በደንብ። ግን
ስንት ሳንቲም ነው በወታደር ቤት ፀጉር ስንት ሳንቲም ነው ማደግ የሚችለው?
Specifically እሱን እንትን አጭር ነው መሆን ያለበት እንዳንተ ማለት ነው።
ግን በጣም አጭር ነው። በጣም አጭር ነው። የወታደር ልጅ ነኝ። እሺ አቤል ደህና ነህ?
አለሁ ሰላም ነው።
ምንድን ነው የምትሰራው አቤል?
እኔ construction ላይ ነው የምሰራው፣ መንገድ ስራ ቃሊቲ ቱሉ ዲምቱ ያለው መንገድ ላይ እየሰራሁኝ ነው።
አሃ፣ እየሰራ ነው እዛ። መቼ ነው የሚያልቅ? ያልቃል እሱ ነገር
ያልቃል።
ያልቃል።
አዎ፣ አንዳንድ የውሃ መስመር ምናምን የሚቀየሩ በዛ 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 ነው የዘገየው።
አዎ አዎ።
በቅርቡ እንጨርሷለን ብለን እናስባለን።
አሁን ተስማምቶ የመስራቱ ነገር አለ በውሃ በቴሌና በመብራት እና በመንገድ ላይ
አዎ በደንብ።
አለ አይደለ? ልክ መንገድ ጨርሶ ሰርቶ እንደሄደ ቴሌ ይቆፍራል። እንደዛ ይባላል። አንድ ቴሌቪዥን እንደውም ሲከራከሩ ነበር። መቼትና እናንተ አይደላችሁ ደምቆ እናንተ። እሺ አቤል ትዳርስ እንዴት ነው?
ትዳር አላገባም፣ ገና ነው።
ገና ነው። እሺ በርታ አባቴ።
እሺ።
እሺ 25 ሰከንድ አለ አቤል። ሰዎች ምን ሳደርግ አመሻለሁ ሲሉ ትሰማለህ።
ስጫወት።
ትውልዱን ምን አበላሸው ይባላል።
መጠጥ፣
የሚገለበጥ ነገር ጥራ።
መኪና፣
ሰዎች ምን ጨበጡ ሲባል ትሰማለህ።
ሰው።
ሰው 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 ጨበጡ። ሰዎች ምን ሳደርግ አመሻለሁ ሲሉ ትሰማለህ።
ስጫወት።
ስጫወት። ትውልዱን ምን አበላሸው ይባላል። መጠጥ። የሚገለበጥ ነገር ጥራ። መኪና። አዎ መኪና። ሰዎች ምን ጨበጡ ሲባል ትሰማለህ። ሰው ሰው። አንደኛው መልስ ነው። አስከናጋቢ። እሺ ያብስራ እንዴት ነሽ?
አለሁ እግዚአብሔር ይመስገን ደህና።
ደህና ነሽ? ጎሽ። ምንድን ነው የምትሰሪው ያብስራ?
እኔ ተማሪ ነኝ።
የት ነው?
10ኛ ክፍል ተማሪ ነኝ። ጣፎ አለ ትምህርት ቤት።
ጣፎ አለ ትምህርት ቤት ነው ስሙ?
አይ ሊባ የሚባል ትምህርት ቤት።
ሌባ ሊባ።
ሊባ። አዎ ሊባ ማለት short form ነው።
ምን ማለት ነው ሊባ? እሺ
ሲተነተን ለገጣፎ Innovative Boarding Academy።
ይሄንን ነው ሊባ ያላችሁ? ሲተነተን እንዴት ነው?
ለገጣፎ Innovative Boarding Academy።
በቅንፍ ሊባ። አይ አሪፍ ነው። ሊባ ሲባል አቤት የምትል ትመስላለች ትምህርት ቤቷ ራሱ። ትወዳታላችሁ ትምህርት ቤቷን።
በጣም።
ስንተኛ እስከ ስንት ነው የሚያስተምሩት እዛ?
እስከ 12።
እስከ 12 እና ሁለት አሁን ቀጥሎ እንትንሻ
አዎ 11ኛ ክፍል።
ወደ 11 ትሄጃለሽ እና እየከበደ ይመጣል ትምህርቱ።
አዎ። አዎ።
ስለዚህ እንዴት ነሽ አንቺስ?
እኔ እንኳን ትምህርት ላይ ጎበዝ ነኝ። ከ1 እስከ 3 ነው የምወጣው።
በእውነት?
እውነት።
Wow! ዘጠነኛ ክፍል ወደ 10 ስታልፊ ስንተኛ ወጣሽ?
ሶስተኛ።
ሶስተኛ። ትወጃታለሽ ሶስተኛን? አንደኛ ወጥተሽ ታውቂያለሽ?
በፊት አዎ።
በፊት በፊት።
አዎ፣ ብዙ ጊዜ አንደኛ ነበር የምወጣው። ያው አሁን ትምህርቱ እየከበደ ይሄዳል ትንሽ።
ስንተኛ ክፍል ነው ሶስተኛ መውጣት የጀመርሽው?
ትንሽ ከሰባት ጀምሮ።
ከሰባተኛ ክፍል ጀምሮ
አዎ፣ ሁለት እዛ ሶስት ያን አሁን ግን ይጨምራል።
እያለ መጣ። ይጨምራል።
አዎ።
አዎ። Boyfriend አለሽ?
አየለኝም።
ለምን አየሽስ? አይ ከሰባተኛ ክፍል ጀምሮ ሸርተት አልክ ስትይኝ ከዛ በኋላ ነው ጉርምስና የሚመጣው ብዬ ነው። እሺ በርቺ።
እሺ።
ምንድን ነው መሆን የምትፈልጊው?
እኔ medicine ነው ለማጥናት ያሰብኩት።
በጣም አሪፍ፣ ሕክምና ማለት ነው።
አዎ።
በጣም ጥሩ። 25 ሰከንድ አለሽ እና ጓደኞችሽን hi በይልኝ።
እሺ፣ ብዙ ጓደኞች አሉኝ።
እሺ።
Best friend ኤ ድላዊት ሀብታሙ፣ ሳራ የምትባልም ጓደኛ አለችኝ።
Okay።
በሙሉ በቃ በጣም እወዳችኋለሁ።
ድላዊትና ሳራ በቃ አንቺ አንድ ሳምንት አትጽፊም፣ እነሱ ናቸው የሚጽፉልሽ። ያብስራ ምን ነካሽ? እሺ ሞርጂ ያብስራ። 25 ሰከንድ አለሽ ያብስራ። ሰዎች ምን ሳደርግ አመሸው ሲሉ ትሰሚያለሽ።
ሳጠና።
ትውልዱን ምን አበላሸው ይባላል?
ፌስቡክ።
የሚገለበጥ ነገር ጥሪ።
ነገር ይለፈኝ።
ሰዎች ምን ጨበጡ ሲባል ትሰሚያለሽ።
ኤሌክትሪክ።
ኤሌክትሪክ፣ ኤሌክትሪክ ጨበጡ። ኤሌክትሪክ ሊያስጨብጠኝ የለም እኮ መብራት። ሰዎች ምን ሳደርግ አመሸው ሲሉ ትሰሚያለሽ። ሳጠና፣ ሳነብ አመሸው አንደኛው መልስ ነው። ትውልዱን ምን አበላሸው ይባላል? ፌስቡክ፣ ፌስቡክ፣ ፌስቡክ አበላሸው። የሚገለበጥ ነገር ጥራ። ይለፈኝ ያልሽው
አዎ።
ነው ያልሽው አይደል?
አዎ፣ ይለፈኝ ያልኩት።
ይለፈኝ። ሰዎች ምን ጨበጡ ሲባል ትሰሚያለሽ? ኤሌክትሪክ። ኤሌክትሪክ ጨበጡ። Wow፣ የደረጃ ተማሪ ነሽ። በእርግጥ እንዳልካቸው እንደምን አለ?
እግዚአብሔር ይመስገን።
እንኳን ደህና መጣ በድጋሚ።
አይ እንኳን ሰላም ቆይ።
እሺ፣ ምንድን ነው የምትሰራው ጋሼ አንተስ?
ከአቶ ተሰማ ጋር ያው አንድ መስሪያ ቤት ነው የምንሰራው። እኔም እዛ መምህር ነኝ።
መምህር።
አዎ።
እሺ፣ በጣም ሆለታ ገነት።
አዎ።
ሆለታ ገነት ከፍተኛ የትምህርት ተቋም
በመከላከያ የማሰልጠኛ ተቋም ነው።
ማሰልጠኛ ተቋም ነው። በጣም ጥሩ። ምን ምን ገጠመኝ አለ በመምህርነት?
በዛ ተቋም ማለት ነው።
በዛ ተቋም ውስጥ።
በዛ ተቋም እንደገጠመኝ መናገር የምፈልገው ገና እዛ ሳልገባ አመልክቼ ከውጭ እዛ ልገባ ነው።
አዎ።
አዎ እዛ ጥያቄ እንዴት እንደሚጠየቅ አታውቅም ምናምን አሉኝ።
እሺ።
እንዴት ነው የሚጠየቀው? ያው ተማሪ እጅ አውጥቶ ሊጠይቅ ይችላል ምናምን ስል አይ እዛ እንደዚህ ያለ የሚጠየቀው መሳሪያ ወጥቶ ከዚህ እስከዛ ድረስ አልገባኝም ነው የሚባለው ያሉኝን።
እኔ ደግሞ እንደዚህ ታሽ አድርገው አንድ ጊዜ ዞር ስትል ይጻፋል። ልጆችስ አሉ? ትዳር መጥቷል?
ልጆች ትዳር አለኝ። አዎ።
ጎሽ ጎሽ ጎሽ። በጣም ጥሩ። እሺ፣ ልክ እንደ ሌሎች ዩኒቨርሲቲዎች ነው የሚጀምረው እንትኑ ትምህርቱ?
ትምህርቱ አዎ፣ እንደ ማንኛውም ዩኒቨርሲቲ መግቢያ ነጥብ አለው፣ ይቀበላል ተማሪ።
እንደዛ ይጀምራል። አዎ አዎ።
አሁን እንደውም ዲግሪ ያላቸውንም ተማሪዎች ተቀብለው ማሰልጠን ጀምሯል። በመኮንነት ማን ነው ከሌላ
ከውጭ ያሉት እስከምን ድረስ ነው በትምህርት ማዕረግ ሊገኝ የሚችለው?
እዛ ምክትል መቶ አለቃ ይሆናሉ።
ምክትል መቶ አለቃ።
አዎ።
ትምህርት ቤቱን መጎብኘት ይችላል አንድ ሰው መጥቶ?
በደብዳቤ ምናምን ይችላል።
በደብዳቤ ማስጎብኘት ከተፈለገ ይችላል።
አዎ ይቻላል። አዎ።
በጣም ጥሩ። እሺ። ሰዎች 25 ሰከንድ አለ። ሰዎች ምን ሳደርግ አመሸው ሲሉ ትሰማለህ።
ትራንስፖርት አጥቼ።
ትውልዱን ምን አበላሸው ይባላል?
የባህል መበረዝ።
የሚገለበጥ ነገር ጥራ።
ስፖርተኛ።
ሰዎች ምን ጨበጡ ሲባል ትሰማለህ።
ድል።
ድል፣ ድል ጨበጡ ሲባል ይሰማል።
ሰዎች ምን ሳደርግ አመሸው ሲሉ ትሰማለህ?
ትራንስፖርት።
ትራንስፖርት። ትውልዱን ምን አበላሸው ይባላል? የትውልድ የባህል መበረዝ። የሚገለበጥ ነገር ጥራ።
ስፖርተኛ።
ስፖርተኛ። ሰዎች ምን ጨበጡ ሲባል ትሰማለህ? ድል። ኦ እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ፣ ሰዎች ምን ሳደርግ አመሸው ሲሉ ትሰማለህ? እሺ እ ስሰራ። እሺ ጋሼ ኳስ ሳይ፣ ቲቪ ሳይ አመሸው ይላሉ። ሁለተኛው ስጠብቅ፣ ሶስተኛው ስጨነቅና ሳስብ። ስጠብቅ ሰዎች ምን ሳደርግ አመሸው? ስጠብቅ አመሸው ውሃ እስክትመጣ። ውሃ እንደ ዱርዬ ሌሊት ነው የምትመጣው። እንደዛ ነው። ትውልዱን ምን አበላሸው ይባላል። አንደኛው ፌስቡክ ነው። ፌስቡክ ሲባል አጠቃቀም ነው እንጂ ራሱ ፌስቡክ አበላሽ ሆኖ አይደለም። አይደል? አይደል? ሰው ሲጠቀም ነው። ሰባት ስምንት አይነት account ይከፍታል። በአንደኛው ጋር ቅዱሳን ያደርጋል፣ በአንደኛው ጋር ጀግና የሆነ አትሌት ያደርጋል። ከዛ በኋላ ደግሞ የሆነ መልካም ነገር ያደርጋል። ከዛ profile ኡን ያደርግና በዚህ ገብቶ ይሳደብና በዚህ ጋር ገብቶ ያመሰግናል። በዚህ ጋር ገብቶ 10 12 account ያለው ሰው አለ ፌስቡክ እና ኮራ ብሎ ነው የሚሄደው ልክ እንደ ባንክ account። ቴሌግራም account አለ ያለ በሱ ላከዋ። የሆነ ፎቶ እኮ ነው። ትውልዱን ምን አበላሸ ይባላል። ሁለተኛው ሱስ ነው። ሶስተኛው ማን ይመልሳል? እሺ ጋሼ ወሬ ወሬ ወሬ። እሺ ትውልዱ ምን አበላሸ ሲባል ሰማላችሁ። ሌላ ፖለቲካ። እሺ ሶስተኛው ፊልም፣ አራተኛው ቁማር። የሚገለበጥ ነገር ጥራ። አንደኛው መኪና፣ ሁለተኛው ውሃ፣ ሶስተኛው ጭነት፣ አራተኛው መንግስት። እነሱ እኮ አሁን አሳች ወታደር ቤት ስላሉ ነው እንጂ እኮ ሳይገባቸው ቀርቶ አይደለም እኮ። ሁሉም ተፈራሩ ነው። እሺ ሰዎች ምን ጨበጡ ሲባል ትሰማለህ። አንደኛው ሰው ነው። ሁለተኛው የሚመልስ አለ? እሺ ጋሼ እ እውቀት እውቀት ጨበጡ ሲባል አዎ እውቀት አስጨበጡ እሺ ይባላል። እሺ ሌላ መጨረሻ ቦክስ ቦክስ ጨበጡ። እሺ ቦክስ ቡጢ ጨበጡ ቡጢ ጨበጡ ይባላል። ሌላ ሰዎች ምን ጨበጡ ሲባል ትሰማላችሁ። እሺ እ ጩቤ ጨበጡ። ምስስማ አረፍተ ነገር ነው፣ አረፍተ ነገር ነው። እሺ በቃ ሁለተኛው ስልጣን ጨበጡ ይባላል። ስልጣን ጨበጡ ከተባለ አይለቁም ማለት ነው። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ልትስቁ ትመጣላችሁ። ኑሯችሁን ለማስተካከል ትመጣላችሁ። ስቃችሁ ልታስቁ ትመጣላችሁ። ልትታወቁ ትመጣላችሁ። ትመጡና ትስቃላችሁ። ሄዳችሁ ትስቃላችሁ። እንደገና ትስቃላችሁ። ከአምስት ክፍል ያላነሰ ቤት ያለው ቤት ትወስዳላችሁ። በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት ይወስዳል። እዚህ ከመጣችሁ ነው ታዲያ በየዙሩ 25,000 ብር ሳትቆረቁሩ ሳትፈልጡ ቤት ይኖራችኋል። ቤት ሰሪ ደም የለውም። እዚህ ጋር አይሰራ። እዚህ ጋር ካላችሁ dimple፣ ከሌላችሁ አሰርታችሁ dimple። የተሰማ ቤተሰቦች ያመጡት ነጥብ ስንት ነው? 62 ነጥብ አምጥተዋል። 62 ነጥብ አምጥተዋል። የታምራት ቤተሰቦች እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
እሺ እንግዲህ መቼም ዛሬ ቴሌቪዥን የገዛ ሰው ይኖራል። ቴሌቪዥን የገዛ ሰው ስለሚኖር እነማን እንደሆናችሁ ራሳችሁን ታስተዋውቃላችሁ።
እሺ እኔ ሲሳይ፣ እህቴ ትዕግስት፣ የወንድሜ ባለቤት ኪሊ፣ ሂላሪ ክሊንተን፣ እሱ ሽመልስ ጌታቸው ወንድሜ።
እሺ አቶ ሽመልስ። እሺ እንኳን ደህና መጣችሁ። ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም ነው። ቴሌቪዥን ሲገዛ ሄደህ አይተህ ታውቃለህ?
አዎ።
ስንት ሰው ነው የሚሄደው ቴሌቪዥን ለመግዛት በኢትዮጵያ ውስጥ?
በኢትዮጵያ ውስጥ ቢያንስ አሁን ከአምስት በላይ።
ከአምስት በላይ ሰው ይሄዳል። አጎት እሱ አጎ እንዴ እሱማ ጥሩ ነው። አጎት እሱ ነው እኮ ዕቃ ያውቃል። አክስት እሷም ትሄድ፣ እሷ በደንብ ጎበዝ ነች፣ ዋጋ ላይ ጎበዝ ነች። ብሩ ማን ያዝ? ብሩን እንትና ያዝ፣ ያዝ እሱ ያዝ። አምስት ሰው ይሄድና በቃ አንድ ቴሌቪዥን ለመግዛት ከዛ ተጭኖ ባለላዳውን እሰብ እናግዝ ግድ የለም ቆይ እሱ ጠቅጠቅ ነው የሚያደርገው እኮ ይችልበት ባለ ታክሲ የሚጭነው ሰው ጠቅጠቅ ነው የሚያደርገው። ሰው በገመድ በዛ ዥው በስ ይሽከረከራል ነገር እንደ ኧረ አንተ ነገር እንትን አይልም አልተዘቀዘቀም። አይ አልተዘቀዘቀም። ከዛ ሰፈሩ ስንት ሰው ነው የሚጠብቀው ቴሌቪዥን ማን ያወርደው እንዴ? ምን እንትን አሉ አይደለም እንዴ የገዙት ሌላ አይወርድም፣ ደግሞ የሚያወርድ ደግሞ ሌላ አካል አለ። በጣም እኮ ነው የሚያስቀው ቴሌቪዥን እኮ በኢትዮጵያ ውስጥ። ፍሪጅማ በስማ ፍሪጅ ሲገዛ ካርቶኑ ራሱ እንዴት ተጣጥፎ እንደሚቀመጥ ከኋላው ይቀመጥ፣ ከኋላው ደግሞ ያሞቀው ይሆን እንትን በአልጋ ስር አይ ደግሞ ብል አይጦች ቢሆን የት ይቀመጥ? ጣራ ውርድ ጣራ ላይ ጭራሽ ለምን ኮርኒስ ውስጥ አይሆንም? አይጦቹ እንትን ደህና ሰው ጋር ብናስቀምጠው እስከ ሲስ ስራ እንዴት ነው?
መልካም ነው።
ምን ነበር የምትሰራው የኔ ጌታ?
ለተማሪ service መስጠት።
የተማሪዎች service ከልጆች ጋር ነው የምትለው። ተማሪዎች ይዘምራሉ እንትን ውስጥ?
አዎ ይዘፍናሉ።
ይዘፍናሉ።
አዎ።
አሁን የወቅታዊን ዘፈን በደንብ ነው የሚያውቁት።
አንደኛ።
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 ትከፍትላችኋላችሁ እናንተ በ speaker ውስጥ?
አንዲ የትኛው ሊሰሙ 60 ተማሪ እንዴት አድርጎ ሁሉም።
አይሰሙም። ሁሉም የተለያየ ነው።
አዎ።
አዎ። እና ግን ጓደኝነቱ እንዴት ነው? ጓደኝነት ላይ ጥሩ ናቸው?
አዎ በጣም።
ጓደኝነት ላይ ጥሩ ናቸው።
በጣም በጣም።
በጣም የወንድ ነው የሴት ዘፈን ነው በብዛት የሚይዙት?
ያው ያለው የዘመኑ ያው ቶሎ ቶሎ የሚወጣውን እሱን ይይዙታል።
የተገኘ ወዲያው ነው ወዲያው ወዲያው ወዲያው። ስለዚህ ሙዚቀኞች መጠንቀቅ አለባቸው ማለት ነው አይደለ?
በጣም። በጣም።
አንዳንዴ አንተ ራሱ ማይዴ ይሄ ይያዛል የምትለው የማትለውን ይይዙታል እነሱ።
አዎ።
ምን መሰለህ ልጆች አንድ ታናሽ ወንድሜ የታናሽ የታናሽ ነው በእርግጥ የሆነ ቴሌቪዥን ጫካ እያየ ፓ! ይሄ ለጦርነት አላለም። እንዴት እንዳስደነገጠኝ። እንዴት አልክ እንደዛ ማለት እንግዲህ ያው ፊልም ላይ ምናምን ሲታይ የውጭ ፊልሞች ላይ ጫካ ውስጥ ነው እንግዲህ እነ ቪየትናም እና ማነው እንትን ሲከሻከሹ ያየነው ያደግነው። እሱም እንግዲህ ተቀላቅሎ አይቷል። አየህ፣ ከዛ በኋላ መምረጥ ያስፈልጋል ማለት ነው።
እውነት ነው። በጣም።
እሺ ሲስ ልጆች ደህና ናቸው?
ሰላም ናቸው።
እሺ 25 ሰከንድ አለ። ምን ሊከዳህ ይችላል?
መሬት።
ተረት ላይ በብዛት የማይጠፋ እንስሳ ጥራ።
ጅብ።
ጅብ እኮ ነው ያሳደገን። ጉሊት ውስጥ ተጠቅልሎ ምን ይሸጣል?
ጎመን።
ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለህ?
ሱሪያቸውን።
ሱሪያቸውን ዝቅ አድርገው ታያለህ። አረማመድ አይተህልኛል አንተ በደንብ። ምን ሊከዳህ ይችላል? መሬት። እንቴ ተረት ላይ በብዛት የማይጠፋ እንስሳ ጥራ። ጅብ። ኦ ጅብ ጅብ። ጉሊት ውስጥ ተጠቅልሎ ምን ይሸጣል? ምን አልክ ሲስ?
ጎመን።
ጎመን። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለህ? ሱሪያቸውን። አንደኛው መልስ ነው። ከታች ቀጥኖ ከላይ ዝቅ ብሎ እንግዲህ አስበው የሆነ ልቃቂት ታውቃለህ? ልቃቂት እንደዛ ነው። እሺ ማስኩን አድርግ ጋሼ። እንዴት አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው? ምን ነበር የምትሰሪው?
እኔ አበሻ ልብስ ወደ ውጭ።
ወደ ውጭ መላክ ረሳሁት። የአበሻ ልብስ ወደ ውጭ leather ስለለበሸሽ ረሳ አስጠፋሽ። Leather ስትለብሺ የአበሻ ልብስ የሚሸጠው ልጅ ነው። ሸክላ ሰሪ በገል ይበላል የሚባለው እውነት ነው። እንዴት ነሽ? ገበያው ጥሩ ነው።
ጥሩ ነው። ምንም አይልም።
በእንትን ነው የምትሸጡት? በኢንተርኔት?
አዎ፣ በ e-commerce አዎ።
በ e-commerce ትሸጣላችሁ። ሰዎች የፈለጉትን ያዛሉ፣ እናንተ ደግሞ ትልክላችኋላችሁ።
እዛው ላይ አዎ።
በጣም ጥሩ። እሺ እና ልጆችስ?
ደህና ናቸው።
ደህና ናቸው። 25 ሰከንድ አለሽ።
እሺ።
ምን ሊከዳሽ ይችላል?
ወኔ።
ተረት ላይ በብዛት የማይጠፋ እንስሳ ጥሪ።
አንበሳ።
ጉሊት ውስጥ ተጠቅልሎ ምን ይሸጣል?
ተጠቅልሎ እጣን።
ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለሽ?
ጃኬታቸው።
ጃኬታቸው ጃኬታቸው። እሺ። ምን ሊከዳሽ ይችላል? ወኔ። ተረት ላይ በብዛት የማይጠፋ እንስሳ ጥራ።
አንበሳ።
አንበሳ።
አንበሳ። አንበሳ። ጉሊት ውስጥ ምን ተጠቅልሎ ይሸጣል? ምን አልሽ?
እጣን።
እጣን። እጣን። እጣን። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለሽ? ጃኬታቸውን። እሺ፣ መጥቷል። ሂላሪ እንዴት ነሽ?
ደህና ነኝ።
ማስክሽን ዝቅ አድርጊ።
እግዚአብሔር ይመስገን።
ሁሉ ጤና ነው?
ሰላም ነው።
የአፋር ነው ያደግሽው? አስታወስኩ። አየሽ፣ አፋር ነው ያደግሽው። ከዛ አሁን ትልቅ ከሆንሽ በኋላ ሄደሻል አፋር?
አዎ እሄዳለሁ።
ትሄጃለሽ። እዛ ቤተሰብ አለሽ። ሰላም በያቸው ልፍቀድልሽ። 25 ሰከንድ አለሽ ሂላሪ። ምን ሊከዳሽ ይችላል?
ሰው።
ሰው። ተረት ላይ በብዛት የማይጠፋ እንስሳ ጥሪ።
ጦጣ።
ጦጣ። ጉሊት ውስጥ ተጠቅሎ ምን ይሸጣል?
ስኳር።
ስኳር። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለሽ?
አንገታቸው።
አንገታቸው። እንደዚህ የሚሄዱ ካሉ ማለት ነው። እና እዚህ በላይ ዝቅ አይልም። ምን ሊከዳሽ ይችላል? ምን ሊከዳ ይችላል? ሰው። አንደኛው መልስ ነው። ሰው። ተረት ላይ በብዛት የማይጠፋ እንስሳ ጥራ። ጦጢት። ጦጣ። ጦጣ። ጉሊት ውስጥ ተጠቅሎ ምን ይሸጣል? ስኳር። ስኳር ጉሊት ውስጥ ምን ነካሽ ይላል? ስኳር ሸማቾች ወይም ደግሞ በ black ነው የሚሸጠው። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለሽ? አንገታቸውን። አንገታቸውን። ጎበዝ። ሽመልስ እንዴት ነህ?
እግዚአብሔር ይመስገን።
ስራ ቆንጆ ነው።
ቆንጆ።
ምን ነበር የምትሰራው ሽመልስ?
DHL ውስጥ ነው የምሰራው።
DHL ውስጥ ነው የምትሰራው። እሷ ኦንላይን ታይዛለች፣ አንተ በ DHL።
ትክክል።
እ? ከቤት ስትወጣ አራት አምስት ካርቶን ይዘህ ነው የምትወጣው።
ልብሱ ይበቃል። ካርቶን እኛ ጋር አለ። ካርቶኑ እኛ ጋር አለ።
እናንተ ጋር አለ ካርቶን፣ ልብሱን ብቻ ነው። እሺ 25 ሰከንድ አለ። ምን ሊከዳህ ይችላል?
ጉልበት።
ተረት ላይ በብዛት የማይጠፋ እንስሳ ጥራ።
ጥንቸል።
ጉሊት ውስጥ ተጠቅልሎ ምን ይሸጣል?
ቲማቲም።
ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለህ?
ራሳቸው።
ራሳቸው። ራሳቸው። ራስ ከአንገት ውጭ ብቻውን ዝቅ አይልም ይላል። እንሞክረዋ። ይሄ አንገት ነው። ራስ ብቻውን ይህን ቀጣ አይሆንም። ራስን ለማጥፋት ካልሆነ ይሁን። እሺ፣ ምን ሊከዳ ይችላል?
ጉልበት።
ጉልበት። ተረት ላይ በብዛት የማይጠፋ እንስሳ ጥራ።
ጥንቸል።
ጥንቸል። ጉሊት ውስጥ ተጠቅሎ ምን ይሸጣል? ቲማቲም። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያለህ? ራሳቸውን። Okay፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ራሳቸውን ዝቅ አድርገው ምናልባት ጎዳና ወጥተው ምናምን ማለት ሊሆን ፈልገህ ነው።
እንትን ሳይኮሎጂ።
ቆይ እስኪ ራሳቸውን ጎዳና ወጥተው፣ እሺ ቆይ ጎዳና ወጥተው በሳይኮሎጂውም አየንልህ። ምን ሊከዳ ይችላል? አንደኛው ሰው ነው። ሁለተኛው እሺ፣ ከዚች እዚች አልሰማም። ቆይስ ምን ያህል አይ እንድታዙለት መድኃኒት ከስንት እስከ ስንት እንደማይሰማ 3 እስከ 4 መስመር አይሰማም። ተጠግታችሁ አውሩት። ጓደኛ መቼም ሰው ጓደኛ ነው። እሺ ልብ ጋሼ ምን ሊከዳ ይችላል? መንግስት። እሺ አንደኛው፣ ሁለተኛው፣ አንደኛው ሰው ነው የሚከዳው። ሁለተኛው ሀብት ነው። ሶስተኛው ጤና ወይም ስጋ። ስጋ ባዳ ነው ይባላል። ስጋ ባዳ ነው። በእኛ ሀገር ደግሞ የተለመደ ነው። ቀጠን ካልክ ምን ነው አንተ ምን ሆነህ ነው ዴ አትበላም እንዴ? ኧረ ተው ምናምን ትንሽ ወፈር ካልክ ደግሞ ምን ሆነ እንዴ ልትፈነዳ ነው እንዴ? አራተኛው ዝና። ዝና ዘነዘና ነው ትላለች አዳነች ወልደ ገብርኤል። ቀጠቅጣችኋል። ትንሽ ትንሽ ዝቅ ካላችሁ በለው እንደውም ይሄ በፊት እንደዚህ መኪና ክላክስ አድርጎ ተረት ላይ በብዛት የማይጠፋ እንስሳ ጥራ። አንደኛው ጦጣ ነው፣ ሁለተኛው ጅብ ነው፣ ሶስተኛው አንበሳ ነው። እስቲ አንድ ላይ በሉት። ሁላችሁም ስሜታችሁን አውቀዋለሁ። አንድ ላይ በሉት።
አህያ።
አህያ ነው እንዴ? አህያ ከተረት ውስጥ ወጣች።
ቀጭኔ።
ነብር፣ ነብሮ።
ውሻ።
ቀጭኔ።
ነብሮ።
ነብር።
ቀጭኔ።
አይጥ፣ አይጥ፣ ውሻ ተረት ላይ
ቀጭኔ።
አዎ ዴ ቀጭኔ፣ ኤሊ፣ የኤሊ የቆየ ቀልድ እንትን አለ። ቀልድ ልንገራችሁ። እንደውም የኤሊ ተልካለች። ቢያያት አትመጣም፣ ቢያያት አትመጣም። 5 ሰዓት 6 ሰዓት ጠበቋት፣ 7 ሰዓት ጠበቋት። ድሮ ምቺ ቀርፋፋ ምናምን ነገር ነው ማማት ጀመሩ ማለት ነው። ከዛ በሩ ውይ መጣች መጣች፣ እንደውም አልሄድም ጭራሽ አልሄደችም። እሺ ተረት ላይ በብዛት የማይጠፋ እንስሳ አራተኛው ተኩላ፣ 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 ተኩላ። እሺ ጉሊት ውስጥ ተጠቅሎ ምን ይሸጣል? አንደኛው አልተመለሰም። እሺ ቡና። እሺ ጎመን ተብሏል።
ቡላ።
የፀጉር ቅቤ፣ የፀጉር ቅቤ፣ የፀጉር ቅቤ ጎበዝ። እሺ ኮባ። አዎ ኮባ አንደኛው ነው። አራተኛው እሺ ከሰል። አዎ እሺ ከሰል ሱፐር ማርኬት ገባች። ከሰል እኮ ሱፐር ማርኬት አትናቋት ከሰልን። አራተኛው የፋንዲሻ ጥሬ፣ የፋንዲሻ ጥሬ ለሁላችሁም ነው። አሁን ለሁላችሁም ነው ታጨበጭቡት። ሰዎች መንገድ ላይ ምናቸውን ዝቅ አድርገው ታያላችሁ? አንደኛ ሱሪያቸውን ነው፣ ሁለተኛ አንገታቸውን ነው፣ ሶስተኛ ነጠላቸውን ዝቅ አድርገው። ነጠላ ማዘቅዘቅ ምንድን ነው ትርጉሙ? ሀዘን አለው ማለት ነው። ኮዷ ግን አሪፍ ነች። ነጠላውን አዘቅዝቀው ምን ነው ወዴት እየሄድሽ ነው ማሞተ ይባላል። ነጠላ አይተህ ማለት ነው። ሶስተኛው መነጽራቸውን ዝቅ አድርገው ይሄዳሉ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። የተሰማ ቤተሰቦች በየዙሩ 25 ሺህ ብር ተከሰ ጊዜያችን ነው። በሰባተኛው ቤት ነው። ስቃችሁ ነው ታዲያ ቤት የምትሰሩት። የተሰማ ቤተሰቦች ያመጡት ነጥብ 62 ነጥብ ነው። 62 ነጥብ አምጥተው ነበረ። የታምራት ቤተሰቦች ያመጡት ነጥብ 58 ነው። 58 ነው። 4 ነጥብ እነሱ የተሻለ የነሱ 68 ከ58 በተለምዶ ሳይሆን በሂሳብ ሕግ ያስቆያል እዚህ፣ እነሱ ደግሞ ይቆያሉ፣ ግን እዚህ አይደለም እዛ ጋር ነው። Congra, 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 congra። የተሰማ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። በየዙሩ 25 ሺህ ብር አለ። እሺ ካሽ ተሰማ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እሺ ፍቃደኛ እርግጠኛ ሲሆኑ እንጀምር በሉ።
እንጀምር።
እንጀምር።
ቤተሰብ፣
ቤተሰብ፣
ዘመድ፣ ጓደኛ፣
ጓደኞች፣ አጋሮች፣
እሺ
ቡድን፣
ቡድን። ብራቮ! ቡድን፣ ቡድን።
ኳስ መጫወት፣
እሺ
ኳስ፣
መጠለዝ፣
ኳስ መምታት፣ ኳስ መታው፣
እሺ እሺ
ኳስ ተጫዋች።
በረኛ፣
ኳስ ተጫዋች።
ተከላካይ፣
በረኛ።
ማንጠባጠብ፣ መቀለስ፣
ያብስራ ዳይ
መለጋት፣
ኳስ መምታት፣
ወደ እሷ ተጠጉ፣ ወደ እሷ ተጠጉ።
ተጫዋች።
ብቻ
ኳስ ተጫዋች
ተጫዋች።
ተጫዋች ብቻ ብለሽ ነበር።
አዎ ተጫዋች
ብላለች
አለች እኮ።
አለች።
አልኩ
አለች።
ተጫዋች ማን አለች?
ብያለሁ።
ተጫዋች ብቻ አልሽ?
አዎ
አዎ ብያለሁ።
እሺ ቆይ እናየዋለን ሰዓት ከሆነ እሺ ይታይላችኋል። በቫር ይታያል። ብራቮ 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 ብራቮ። እሺ
አልሞ መምታት።
ማቀበል፣ ኳስ ማቀበል።
እሺ
አሳየን ድጋሚ።
ኳስ ማየት፣
ኳስ
እሺ እሺ
ኳስ ጨዋታ፣ ግጥሚያ፣
በዛ ዙሪያ ያሉትን በሉ ጠቅላላ
ኳስ ማንጠባጠብ፣
በረኛ።
የኳስ ቻናል፣
አጥቂ። አጥቂ።
አጥቂ አሰልጣኝ ያልሽ መስሎኝ ነው። አጥቂ አሰልጣኝ ጥሩ፣ በጣም አሪፍ ነው። በጣም አሪፍ ነው። እሺ
ሰዓት አልቋል።
አይደል
90 ደቂቃ፣
ግማሽ 45 ደቂቃ፣
አይደለም አይደል?
45 ደቂቃ እረፍት፣
አይ አስፉት አስፉት አስፉት።
እኩል ቀን ቀን
ማታ።
እሺ ቀን
ጠዋት፣ ፀሐይ፣
እኩለ ቀን፣ እኩለ ቀን፣
እሺ እኩለ ቀን ምን ነው የሚባለው? ምን በሱ እሱ የቤት ስሙ
ምሳ ሰዓት፣ ከሰዓት፣
ከሰዓት፣ ምሳ ሰዓት፣
ኧረ እሺ እሱ ዋናው ሰዓት
6 ሰዓት፣ ቀትር።
እኩለ ቀን።
ብራቮ ቀትር ነው የሚባለው። እሺ ተቀየሩ። ላይ ማን ቀጥሎ የሚያሳየው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እዚህ ስትመጡ ነው የምትስቁት። እዚህ መታችሁ ኑሯችሁን ታስተካክላላችሁ። ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ። ከአምስት ክፍል ያላነሰ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ። እሺ እንዳልክ እንጀምር። እሺ እሺ።
ጠረጴዛ ላይ መደርደር፣
አይ አይደለም።
ቴሌቪዥን፣
እሺ እሺ እህ እህ እህ
መዋኘት፣ ዋና፣
አበባ።
አይደለም አይደለም።
ሰፊ
ሰፊ
የበዛ
እሺ እሱ ምንድን ነው የሚባለው?
ሰፊ፣
እሺ እሱ ላይ በእሱ አካባቢ ማስፋፋት እኮ ነው። ቆንጆ ገልጾት ነበር። እንደዚህ አሰፋው አሰፋው አሰፋው። እሺ መጥቷል መጥቷል።
ኤሊ።
ጥንቸል፣ ጥንቸል፣
ትልቅ ሰው፣
አይደለም አይደለም።
ቀንድ አውጣ።
አዎ ቀንድ አውጣ ነው። አንተ ቀንድ አውጣ ቀንድ አውጣ እኮ በጣም ቀስ ብሎ ነው የሚሄደው እኮ። እንደዚህ እንደዚህ ያልከው
በጣም ፈጠንኩት።
የአሁን የዘንድሮ ቀንድ አውጣ ነው።
እርሻ ማረስ፣
እርሻ ማረስ፣ እርሻ፣
እሺ
ገበሬ፣
ሞፈር፣
ቀንበር።
እርሻ፣ ማረሻ፣ በሬ፣
እሺ season ወደ እሺ
ክረምት፣
ጭቃ፣
ጭቃ፣ በጋ፣ ክረምት፣ ጸደይ፣ መኸር፣
እህ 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 መኸር ወደ ነው። እሺ አማች ጠቆመ season እና እንግሊዘኛ ነው። Season ሲባል Netflix season ሊሆን ይችላል ምናምን ሊሆን ይችላል። እሺ
መርፌ ሞገድ፣
አይ
ጠባሳ፣
ጉንዳን።
እሺ
ንብ፣
እሺ
ምስጥ፣ ቁንጫ፣
እሺ ቁንጫ አይ ቁንጫ
ቅማል፣
ቁንጫ በላኝ።
በላኝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የምትስቁበት ቦታ ነው። ዝነኛ ታዋቂ የምትሆኑበት ቦታ ነው። ስቃችሁ ሚሊዮነር የምትሆኑበት ቦታ ነው። ከአምስት ክፍል ያላነሰ ቤት እዚህ ከመጣችሁ ትወስዳለች። ሳትመርጉ፣ ሳትለስኑ፣ ሳትቆረቁሩ፣ ሳታቦኩ፣ ሳትጨናነቁ ስቃችሁ ታዋቂ ሆናችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የተሰማ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ሺህ ብር አያስገኝም። ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። መጀመሪያ 1000 ብር አሸንፈዋል። 2800 ብር አላቸው። 2800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። አንድ ነገር ልንገራችሁ፣ ክፉ አይንካችሁ፣